ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራ ስጠን ለዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማትን አያስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ተአምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችንን ቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናንም ጋር አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ሥልጣን ፈጽመው የተወገዙ፣ የተለዩ፣ የተረገሙ ናቸው እንጂ። አባ ሚካኤል፣ አባ ገብርኤል በምንባል እኛም በቃላችን ሥልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነርሱን ሥልጣን ይዘናልና ወልድ በጌትነት እስኪመጣ ለዘላለሙ በእውነት የእመቤታችንን በዓሏን እንደው ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር፣ የታዘዘውን የሚሠራ፣ በዚች መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ወእዌድሰኪ እግዝእትየ ማርያም በከመ ወደሰኪ ዮሐንስ አፈወርቅ በድርሳኑ እንዘ ይብል፦ ተፈሥሒ ኦ እግዝእትየ ማርያም ቅድስት ድንግል በተሠገወ እምኔኪ እግዚአብሔር ቃል ወፅአ እምኔኪ። ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው፣ ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደን ልጅሽ ኃጢአታችንን ሁሉ ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ከዕለታት በአንድ ቀን ጌታችን ኢየሱስ እናቱ በእኔ ምክንያት ካገኙሽ ሐዘኖች ማናቸው ሐዘን ይበልጣል? አላት። እመቤታችንም ፈጣሪ ጌታዬ ሆይ፣ በእኔ ዘንድ እኒህ አምስቱ ሐዘኖች ይበልጣሉ። ከአምስቱ አንዱ አይሁድ እንዲገድሉ በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ ነው። ሁለተኛውም ሦስት 3 ቀን በቤተ መቅደስ ፈልጌ ባጣሁህ ጊዜ ነው። ሦስተኛውም እግርህን እጅህን አስረው በጲላጦስ አደባባይ የገረፉህን ግርፋት ባሰብኩ ጊዜ ነው። አራተኛውም በዕለተ ዓርብ ራቁትህን ቸንክረው በሁለት ወንበዴዎች መካከል እንደሰቀሉህ ባሰብሁ ጊዜ ነው። አምስተኛውም ወደ ሐዲስ መቃብር ውስጥ እንዳወረዱህ ባሰብኩ ጊዜ ነው። ጌታችን እናቱን ድንግል ማርያምን በእኔ ምክንያት ያገኙሽን እኒህን ሐዘኖችና መከራዎች በሰላመ ገብርኤልንና አቡነ ዘበሰማያትን እየደገመ ያሰበውን ኃጢአቱን እኔ አስተሰርይለታለሁ፣ መንግሥተ ሰማያትንም አወርሰዋለሁ አላት። እናቴ ሆይ፣ ከሞቱ አስቀድሞ በሦስተኛው ቀን ከአንቺ ጋር መጥቼ እገለጽለታለሁ። ይህን ሲናገር ደቅስዮስ ሰምቶ ምዕመናን ያነቧት ዘንድ በእመቤታችን ተአምር መጽሐፍ ጻፈው። የእመቤታችን በረከቷ አማላጅነቷ ከእኛ ጋር ለዘላለሙ ጸንቶ ይኑር። አምላካችን መድኃኒታችን የቸርነቱን የምሕረቱን ሥራ ይስራልን፣ መዓቱን በምሕረት ቁጣውን በትዕግሥት ይመልስልን። ለሀገራችን ለኢትዮጵያ ሰላሙን ይዘዝልን፣ ለዓለም ሁሉ ሰላሙን ይዘዝልን። የመጣውን መቅሰፍት ሁሉ በዓይነ ምሕረት ተመልክቶ ሰላሙን፣ ፍቅሩን፣ አንድነቱን ያምጣልን፣ ያወርድልን። የቸርነቱን የምሕረቱን ሥራ ይስራልን። የእናታችን የድንግል ማርያም በረከቷ አማላጅነቷ፣ የቅዱሳን አባቶቻችን የቅዱሳን እናቶቻችን በረከታቸው አማላጅነታቸው የቅዱሳን መላእክት ጥበቃቸው አይለየን። መዋዕለ ጾማችንን በሰላም አስፈጽሞ ለብርሃነ ዕርገቱ በሰላም በጤና ያድርሰን። አሜን። አቡነ ዘበሰማያት።
በያሉበት እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ምስል የሚታያችሁ፣ ይህ ድምፅ የሚሰማችሁ በጠቅላላ የልዑል እግዚአብሔር ሰላም፣ የእመቤታችን ምልጃ፣ የመላእክት ጥበቃ፣ የቅዱሳን የአባቶቻችን የእናቶቻችን በረከታቸው በሁላችን ላይ አድሮ ይኑር። ለታላቁ የሰንበት ቀን እንኳን አደረሳችሁ። ዛሬ ታላቁ የሰንበት ቀን የሚታሰብበት ነው። የዐቢይ ጾም እኩሌታ፣ በዓሉም ደብረ ዘይት ተብሎ የሚታወቀው ዕለት ነው። ይህ ዕለት የሰንበት ዕለት ነው። በዚህ ቀን ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ሳለ ዳግም ስለመምጣቱ ደቀ መዛሙርት ምልክቱንና መቼ እንደሆነ የጠየቁበት ዕለት ነው። በቤተ ክርስቲያናችን በዓላት አንዱ በዓል ተደርጎ ሁል ጊዜ በዚህ ቀን እግዚአብሔርን ዳግም ምጽአቱን እያሰብን፣ ቤተ ክርስቲያናችን የምታስተምረንን እየሰማን፣ ንበሩ ድልዋኒክሙ፣ ተዘጋጅታችሁ ኑሩ የሚለውን የአምላክ ቃል እየጠበቅን እንኖራለን። ጌታችን ስለ መጨረሻው ሰዓት የተናገረበት ስፍራ የደብረ ዘይት ተራራ ነው። ይህ የደብረ ዘይት ተራራ ሲውልበት ሲያድርበት የነበረ ቅዱስ ተራራ ነው። ወደ ሰማይ ያረገውም ከዚህ የደብረ ዘይት ተራራ ነው። ዳግምም እንዲሁ ይመጣል እንዳለ የሚመጣው በዚሁ የደብረ ዘይት ተራራ ነው።
ከ12ቱ ደቂቅ ነቢያት አንዱ የሆነው ዘካርያስ በረከቱ በሁላችን ይደርና በ14ኛው ምዕራፍ ነቢዩ እግዚአብሔር ሲመጣ ምን አይነት ሁኔታ በምድር ላይ እንደሚከሰት ይገልጽና በተለይ እግሮቹ በደብረ ዘይት ተራራ ላይ ይረግጣሉ ይላል። የሐዋርያት ሥራ ምዕራፍ 1 ስትመለከቱ ቁጥር 9 ላይ ኢየሱስ ክርስቶስ ሲያርግ ደቀ መዛሙርቱ ፈዘው አዝነው ደንግጠው ከሞት ተነሳ፣ 40 ቀን አብሮን ቆየ፣ አሁን ደግሞ ተለየን ብለው ባዘኑበት ሰዓት ቅዱሳን መላእክት አነጋግረዋቸዋል። እናንተ የገሊላ ሰዎች ስለምን ተክዛችሁ ቆማችኋል? እዚህ ጋር አብይ ቃል አለ። ይህ ወደ ላይ ሲወጣ ያያችሁት ልክ እንደዚሁ ተመልሶ ይመጣል። ወደ ላይ ሲወጣ እንዴት ነበረ? ተመልሶ ሲመጣስ እንዴት ነው? ወደ ላይ ሲወጣ ቅዱስ ዳዊት በመዝሙር 46ም እንደተናገረ እግዚአብሔር በይባቤ፣ በአኮቴት፣ በውዳሴ፣ በግናይ፣ በምስጋና፣ በእልልታ አረገ ይላል። ሲያርግ በመላእክት ይባቤ፣ በመላእክት ቅዳሴ፣ በመላእክት ውዳሴ፣ በመላእክት ግናይ፣ በመላእክት አኮቴት በክብር ነበረ። ሲመጣም ልክ እንደዚሁ በመላእክት ይባቤ የመለከት ድምፅ እየተሰማ ይመጣል። ዳንኤል ነቢይ፣ ከአበይት ነቢያት አንዱ የሆነው ነቢዩ ዳንኤል በምዕራፍ 12 ላይ ሲናገር ሚካኤል ይነሳል ይላል። ሚካኤል ይነሳል፣ ቀድሞ መለከቱን ይነፋል፣ ከዛ ኢየሱስ ይመጣል ይላል። ስለዚህ ወደ ላይ ሲወጣ ያያችሁት በእልልታ፣ በይባቤ፣ በስባሄ፣ በአኮቴት፣ በግናይ እነሆ እንደዚሁ በመላእክት የመለከት ድምፅ በይባቤና በቅዳሴ ይመጣል። ይህ ወደ ላይ ሲወጣ ያያችሁት እንደዚሁ ተመልሶ ይመጣል ያለው ሉቃስ የጻፈው የሐዋርያት ሥራ ምዕራፍ 1 ቁጥር 9 ይህንን የሚያሳይ ነው። ሌላው እንዲሁ ሲወጣ እንዳያችሁት ማለት በርቀት ሳይሆን በርቀት ነበረ። የተዋህደውን ሥጋ አልተወውም። ምስጋና ይግባትና እመቤታችን ቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነሳ። ያንን ሥጋ በመቃብር አልተወውም። ያንን ሥጋ ተዋህዶ ከመቃብር ተነስቷል። ለዚህ ነው ወተንሥአ የምንለው፣ ተነሳ የምንለው በሥጋው በተዋህደው ሥጋ ተነስቷል። ሞትን ድል አድርጎ ተነስቷል። ሙስና መቃብርን አጥፍቷል የምንለው ሙስና መቃብርን ያጠፋው በተዋህደው ሥጋ ነው። ያን የተዋህደውን ሥጋ ይዞ ስለተነሳ በመቃብር መበስበስ ቀረ ነው። ሥጋውን ይዞት ተነስቷል። ያን ሥጋ ይዞት ከተነሳ በመቃብር ውስጥ በሙስና ስላልተወ፣ በመበስበስ ስላልተወ ከእመቤታችን የተዋህደውን ሥጋ ይዞት እንደተነሳ ይዞት ወደ ሰማይ አርጓል። ለዚህ ነው ሉቃስ ሲጽፍ እያያችሁት ወደ ላይ እንደወጣ እያያችሁት ይመጣል። ሲመጣም በተዋህደው ሥጋ በክበበ ትስብእት ይባላል። በክበበ ትስብእት ማለት ሲመጣም በተዋህደው ሥጋ ነው የሚመጣው ኢየሱስ ክርስቶስ። ለዚህ ነው የሰው ልጅ ምልክት በሰማይ ይታያል ይላል ባለራእዩ ወልደ ነጎድጓድ ዮሐንስ ወንጌላዊ። ምን አለ? በምዕራፍ 1 ቁጥር 8 እና 9 ላይ የወጉት ሁሉ ያዩታል፣ የምድር ወገኖች ዋይ ዋይ ይላሉ ይላል። ሲመጣ ኢየሱስ ልክ ከሞት እንደተነሳ ባለው የደሙን ማህተም፣ የእጆቹን ችንካር፣ የጎኑን ችንካር እያሳየ ይመጣል። ግን ሲመጣ ይላል ዳዊት፣ ሲመጣ ይላል መዝሙር 49 ዘለፋ ካህናት፣ ካህናት የተገሰጹበት፣ ምዕመናን የተገሰጹበት መዝሙር 49 ዘለፋ ካህናት ይባላል። ተግሳጽ ለሁሉ ነው። እርግጥ ግን አብዝቶ ለካህናቱ ይናገራል። ግን ምን ይላል? እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። አሁን እንግዲህ እግዚአብሔር ሲመጣ ያኔ ዝም እንዳለ ዝም ሊል ሳይሆን ሊፈርድ ነው የሚመጣው ይላል። በግልጽ ነው የሚመጣው ማለት በተዋህደው ሥጋ ይመጣል፣ በለበሰው ሥጋ ይመጣል። የወጉት ሁሉ ያዩታል፣ ችንካሩ ይታያል፣ የደም ፍሰቱ ይታያል። ያኔ የምድር ወገኖች ያለቅሳሉ። ወየው ወየው፣ ይሄ ነበር እንዴ የወጋነው፣ ይሄንን ነው የሰቀልነው፣ ይሄንን ነበር የገረፍነው ይላሉ። ዋይታ ግን አይጠቅምም ይላል ያዕቆብ ዘስሩግ ኤጲስቆጶስ ነው። በረከቱ በሁላችን ይደር። ቅዱስ ያዕቆብ በሀዳፌ ነፍስ በቅዳሴያችን ከ14ቱ ቅዳሴ አንዱ የያዕቆብ ዘስሩግ ነው።
በስሩግ ሀገር ኤጲስቆጶስ የነበረው ያዕቆብ ምን ይላል? የዛን ጊዜ ሙታን ከመ ቅርፍተ ሮማን ይላል፣ እንደ ሮማን ቅርፍት ተሰብስበው ይነሳሉ ይላል። አጥንት ሁሉ ይነሳል። በተለያየ አሟሟት የሞተው ሁሉ ይነሳል። የዛን ጊዜ ግን ይላል እናት የሴት ልጇን ድምፅ አትሰማም ይላል። ያ ሰዓት አስጨናቂ ነው ይላል። ማንም ለማንም አይቆምም በዛ ሰዓት። ይግባኝ የሌለው ፍርድ ይፈረዳል። ኢየሱስ ለፍርድ ይመጣል። ቀድሞ ግን ይመክራል። ልጆቼ ተከተሉኝ፣ ቃሌን የሚሰማ በሕይወት ይኖራል። እኔ ሕይወት ነኝ፣ ሞትን አትምረጡ። በዮሐንስ ወንጌል ሲናገር እኔ ከሰማይ የወረድኩ አነ ውእቱ ኅብስተ ሕይወት ዘለዓለም፣ የሕይወት እንጀራ እኔ ነኝ ይላል። እኔን ሕያው የሆንኩትን በልታችሁ ሕያው ሁኑ ይላል። ቀድሞ መክሯል። ንበሩ ድልዋኒክሙ፣ ተዘጋጅታችሁ ንበሩ፣ ተቀመጡ። በማቴዎስ 25 ላይ ስላመጣጡ ሲናገር ቁጥር 31 የዛን ጊዜ መንግሥተ ሰማያት 10 ቆነጃጅት ትመስላለች። 10ሩ ልባሞች ናቸው፣ ዘይት አላቸው፣ በማሰሯቸው መብራት ይዘዋል። አምስቱ ልባሞች ናቸው፣ አምስቱ ግን ሰነፎች ናቸው። ትንሽ ነገር ይዘዋል። በኋላ ግን ሙሽራው ሲዘገይ የሚበቃ ነገር የላቸውም። ፍቅር ነው ዘይቱ፣ ፍቅር ነው። ፍቅርን ያልያዘ መንግሥተ ሰማያትን አይወርስም። የዛን ጊዜ ጌታ ሲመጣ፣ ለፍርድ ሲመጣ በጎቹን ከፍየሎች እንደሚለይ እረኛ ይለያቸዋል ብሎ ሲናገር የዘላለም ሞትን ሰዎች እንዳይመርጡ የዘላለም ሕይወትን እንዲመርጡ አቅረብኩ ለከ በሕግ መጽሐፍ የተጻፈው እሳተ ወማየ ደይ እዴከ ኀበ ዘፈቀድከ፣ እጅህን ወደምትወደው ላክ፣ እጅሽን ወደምትወጂው ላኪ። እሳትና ውሃ አለ፣ ምረጡ። እግዚአብሔር የከለከለን ነገር የለም። ግዕዛን ሰጥቶናል፣ አይምሮ ሰጥቶናል። ነገሮችን ሁሉ እያሳየን ነው። በዚህ ምድር ላይ እየሰራ ያለውን ተመልከቱ። በደብረ ዘይት ተራራ ላይ ያደረገውን ነገር ስታዩ፣ በደብረ ዘይት ተራራ ላይ ያስተማረውን ትምህርት አስተውሉ። መጽሐፉ ተገልጧል። የሚያነበው ካለ መጽሐፉ የተገለጠ ነው። ከማንም የተሰወረ አይደለም። የኢየሱስ ክርስቶስ ወንጌል ግልጽ ነው። እመኑ፣ አምናችሁ ኑሩ። ቃሌን የሚሰማ በሕይወት ይኖራል። ስለዚህም በደብረ ዘይት ተራራ እየተናገረው የምጣር መጀመሪያ ያለው እኮ ቸነፈሩን ነው፣ ረሃቡን ነው፣ አንበጣውን ነው፣ ኩብኩባውን ነው፣ አረማሞውን ነው፣ ዋጉን ነው። ነቢዩ እንደተናገረ ከራስ ጸጉር እስከ እግር ጥፍር ድረስ ለሕመም ይሰጣል፣ ለደዌ ይሰጣል ይላል። ስለ መጨረሻው ዘመን ሲናገር ሐሰተኞች ይበዛሉ፣ መናፍቃን ይበዛሉ፣ ከሃዲያን ይበዛሉ፣ አላውያን ይበዛሉ፣ በስሜ የሚነሱ ይበዛሉ። በስሜ ዝም ብለው ከሃዲ አይደሉም። በስሜ የሚመጡ የሚያባብሉ፣ የሚያውኩ። ሮሜ 16 ላይ ምንድን ነው የሚለው? ብርሃነ ዓለም ቅዱስ ጳውሎስ ቁጥር 17 ላይ በሚያባብል ቃል ከሚያስቷችሁ ራቁ፣ ተጠበቁ። ማቴዎስ 7:13 ላይ ምንድን ነው ያለው? የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ፣ በጠባቡ መንገድ ግቡ። መጽሐፉ ግልጥ ነው፣ ተናግሯል። ዛሬ ምድራችን ላይ የሚመጣውን ነገር ስንመለከት በተለያየ መንገድ የምንደነግጥ፣ እንደውም የምጣር መጀመሪያ ነው። በ1918 500 ሚሊየን ሕዝብ የጎዳው የ Spanish flu ዓለምን አንድ ሶስተኛ ሕዝብ ነበር affect ያደረገው። የዛን ጊዜ ዓለም ምጽአት ነው ብሎ ተረብሿል። ያ ግን የምጣር መጀመሪያ ነው። ይሄም በአሁን ሰዓት ያለው ስለ flu የምትሰሙት ከቻይና ተነስቶ መጥቷል የተባለው ይህ ደግሞ ኮሮና ቫይረስ በአሁን ሰዓት የታወቀው ጠቢብ ፕሮፌሰር ጋብርኤል ሲናገር 60 Minutes ላይ interview ተደርጎ 60% የዓለምን ሕዝብ affect ያደርገዋል ነው ያለው። አሁን ገና ብዙ ሰው አላወቀም። ይሄን ወዴት እንደምንሄድ ብዙ ሰው አልተረዳም። ይሄ ህመም 60%ቱን ካረገ እንግዲህ 4 ቢሊየን ህዝብ በዚህ በሽታ ውስጥ ይወድቃል። ዶክተር ኦዝ የተባለው በ show ላይ ሲናገር ሲጠየቅ ምንድን ነው ያለው? ከቤቱ ነው የሚያስተላልፈው። ያው በህዝብ መካከል መሰብሰብ የለም። በትንሹ ከሚሊየን በላይ ሰዎች በዚህ ህመም ይታወካሉ አለ። በ1918 አሜሪካ ውስጥ 675 ሺህ ሰዎች በቫይረስ ሞተዋል። ስለዚህ ዓለማችን ባህር ራሱ አይኖርም፣ ተራሮች አይኖሩም፣ ወደ አለመኖር ይለወጣል፣ ሁሉ ይቀየራል። ይሄ ወደ ላይ ሲወጣ አያችሁት፣ ተመልሶ ይመጣል። ወደ ላይ ሲወጣ አያችሁት፣ በክብር ነው፣ ሲመጣም በክብር ነው። ወደ ላይ ሲወጣ አያችሁት፣ ስጋን ተዋህዶ ያለውን አምላክ ነው፣ ሲመጣም በክበበ ትስብእት ይመጣል። ልክ እንዲህ እንዳያችሁት ተመልሶ ይመጣል። ያቺ የደብረ ዘይት ተራራ፣ ከደብረ ዘይት ተራራ ላይ ተነስቶ እግሮቹ ረግጠው ወደ ላይ የወጣው አምላከ አማልክት ኢየሱስ ክርስቶስ እርሱ እንደገና ደግሞ በዛችው በደብረ ዘይት ተራራ ይመጣል። ስለዚህ ዓለማችን ልታስተውለው የሚገባት ነገር ምንድን ነው? እግዚአብሔርን ከያዝን የማናልፈው መከራ የለም ወገኖቼ። እግዚአብሔርን ከያዝን ድልድዩን እናልፈዋለን። ቀይ ባህር ብንደርስ፣ ከሰማይ ቢገጥም፣ ፈርዖን ጦር ይዞ ቢመጣ እግዚአብሔርን የያዘ እስራኤል ቀይ ባህርን ተሻግሯል። እግዚአብሔር ደግ አምላክ መሆኑን እወቁ። ቸር አምላክ መሆኑን እወቁ። መቅሰፍት እንደማይቀርም እወቁ። መዓትም እንደማይቀር እወቁ። ከዛ ውስጥ ግን እየለየ የሚያድን እግዚአብሔር እንዳለም ተረዱ። አናንያ፣ አዛርያ፣ ሚሳኤል በእሳቱ ሲጣሉ እሳቱ አላቃጠላቸውም ማለት ምን ማለት ነው? እኛም ያለነው ዓለም ውስጥ ነው። ማንም እንዲጠፋብን አንፈልግም። ማንም እንዲሞት አንፈልግም። አናንያ፣ አዛርያ፣ ሚሳኤል ግን እሳቱ ውስጥ በነበሩ ሰዓት እስቲ አስተውሉ። ገብርኤል ወርዶ እሳቱ አላቃጠላቸውም። ትዝ ይላችኋል? ይሄ ታስተውላላችሁ? ይሄን አንዳንዶች በፍርሃት፣ አንዳንዶች በጭንቀት፣ አዎ ያስፈራል፣ አዎ ያስጨንቃል። አዎ እጅግ እጅግ የሚያስፈራ ነገር ምድራችን እያስተናገደች ነው። በዚህ ውስጥ ግን የማትዘነጉት ነገር ከመከራችን በላይ የሆነ፣ ከጭንቀታችን በላይ የሆነ፣ ከፍርሃታችን በላይ የሆነ፣ ከድካማችን በላይ የሆነ፣ ከሕማማችን በላይ የሆነ፣ ከደዌያችን በላይ የሆነ፣ ከመዓት በላይ የሆነ፣ ከቸነፈር በላይ የሆነ ስሙ እግዚአብሔር የሚባል አምላክ አላችሁ። አባት አላችሁ። አምላክ ብለንም አናርቀውም። አባት አላችሁ። ቅርብ የሆነ፣ ቸር የሆነ፣ ዘላለም ከኛ ጋር የሚኖር። እግዚአብሔርን ከያዝን የማናልፈው የለም። ሎጥ ከእሳት የወጣው እግዚአብሔርን ይዞ አይደለም እንዴ? ሌላው ሕዝቡ ሲቃጠል እኮ እግዚአብሔርን ይዞ ወጥቷል። ዛሬ ዓለም እንዲድን እንፈልጋለን። እግዚአብሔርን የያዙ ሰዎች ደግሞ ከሚመጣው መከራ ሁሉ ይሰወራሉ። እግዚአብሔር መከለል ያውቅበታል። ዳዊት ምንድን ነው ያለው? ልክ እንደ ሰይፍ በሰገባ ውስጥ እንደሚገባ ሰይፍ ከለልከኝ ይላል። ተመልከቱ፣ ከለልከኝ። አንድ ሰይፍን ሰገባ ውስጥ ማህደር ውስጥ እንደሚገባ እኔንም እንደዛ ክልል አደረከኝ ይላል። እግዚአብሔር እንደዚህ ይከልላችሁ። እግዚአብሔር እንደዚህ ይሰውራችሁ። እግዚአብሔር እንደዚህ ይሸሽጋችሁ። እግዚአብሔር እንደዚህ መከታ ይሁናችሁ። እግዚአብሔር እንደዚህ ከለላ ይሁናችሁ። እግዚአብሔር እንደዚህ ጥግ ይሁናችሁ። እግዚአብሔር ማለት አለ ኢዮብ ሮጠው የሚጠጉበት ግንብ ነው አይደል ያለው? ሮጠው የሚጠጉበት ግንብ ነው። የጥንት ጦርነት በቀስት ነው። ከአንዱ ወደ አንዱ እንደ ዛሬ ኒውክለር የለም፣ ሚሳኤል የለም፣ በቀስት ነው። የዛን ጊዜ ታዲያም በግንብ ስር ያሉ ሰዎች ቀስቱ አይወጋቸውም። እግዚአብሔር ማለት ሮጠው የሚጠጉበት ግንብ ነው አለ። ምንም ይሁን ምንም የሚወረወር ፍላጻ አይነካችሁም፣ አይነካችሁም። የማይነካችሁ ግን በአቡነ ዘበሰማያት ጸንታችሁ በትንሽ ስግደት ተደግፋችሁ አቤቱ ማረን ብላችሁ የአብርሃም የይስሐቅ የያዕቆብ አምላክ ሆይ ና ከኛ ጋር ስትሉት እግዚአብሔር ይመጣል። ቸነፈሩ ተከለከለ ይላል። አሮንን ሙሴ ሩጥ ፍጠን ሂድና ከመሰዊያው ላይ ከመቅደሱ እነሆ ዕጣኑን ውሰድና በሕዝቡ መካከል እጠንላቸው ይለዋል። በዘኍልቍ 16 ስትመለከቱ ከቁጥር 40 ጀምራችሁ ይሄን ታያላችሁ። አሮንም ሊቀ ካህናቱ ሮጠ፣ ጽናውን ያዘ፣ ዕጣን ጨመረበት። ከዛ በኋላ በሕዝቡ መካከል ማጠን ጀመረ። ሙሴ መቅሰፍቱን አይቶታል፣ ቸነፈሩን አይቶታል። ሕዝቡ እየሞቱ ነው። ዳታንና አቤሮን ቆሬን መናፍቃን ከሃዲያኑን የደገፉት ሁሉ እየሰጠሙ ነው። የዛን ጊዜ አሮን ማዕጠንቱን ይዞ በሕዝቡ መካከል ማጠን ጀመረ ይላል። እያጠነ ባለበት ሰዓት መቅሰፍቱ ቸነፈሩ ተከለከለ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ለዚህ ነው በኦርቶዶክስ ተዋሕዶ ቤተክርስቲያን ጸሎተ ዕጣን የሚደገመው፣ መቅሰፍት እንዲርቅ፣ መዓት እንዲርቅ፣ ቸነፈር እንዲርቅ እንጂ እግዚአብሔርማ ገና ለምጽአት ይመጣል፣ ምድር ትናወጣለች። በዛም ሰዓት ቢሆን የጸጉራችሁ ዘለላ አትነካም፣ አትነካም። ዛሬ በቤታችሁ ተከልላችሁ፣ ዛሬ በቤታችሁ ተቀምጣችሁ፣ ዛሬ ለራሳችሁ ስፍራ ወስናችሁ፣ ወይም በተለይ በውጭም እየተመላለሰ ያላችሁ ሰዎች ከፍተኛ ኃይል እግዚአብሔር የሚባል እንዳላችሁ እንድታውቁት ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን ጸሎት አላት። ጸሎቷም ቀድሞ የተዘጋጀ ነው። በዚህ መጽሐፍ፣ ይህ መጽሐፍ የቅዳሴ መጽሐፍ ነው። በዚህ የቅዳሴ መጽሐፍ ውስጥ ለምሳሌ በምን በምን ላይ ጸሎት ይደረጋል ብላችሁ ስታስቡ የሚደረገው ጸሎት አለ። በእንተ ድውያን፣ ስለ ሕሙማን የሚጸለየውን አነብላችኋለሁ። ግን በሁሉም ስለ ሁሉም ግብር ይጸለያል። መስተብቋን አለ፣ ዘይበቁ ለጸሎት በእንተ ኩሉ ግብር፣ ስለ ሁሉም ይጸለያል። መስተብቁ በእንተ ድውያን፣ ስለታመሙ ሰዎች የሚጸለይ አለ። ሕዝቡም እግዚኦ ተሣሃለነ አቡነ ዘበሰማያት፣ ይቅር በለን ወደ ፈተና አታግባን ይላሉ በየመሃሉ። ከዛ ቀጥሎ የሚጸለየው መስተብቁ ጸሎት ምልጃ ነው። መስተብቁ ማለት ምልጃ ነው። በእንተ እለ ይነግዱ፣ መንገድ ስለሚሄዱ ሰዎች ሁሉ፣ ስለ መንገደኞች የሚጸለይ ጸሎት አለ። መንገድ የሚሄዱት ለተለያየ ለስራ፣ ለንግድ፣ ለተለያየ ለወጡ ድንገት ከቤታቸው ለተሰደዱም ሳይቀር ለነሱ የሚጸለይ ጸሎት አለ። ከዛ ዲያቆኑ ንበል ኩልነ፣ ሁላችን እንዲህ እንበል ይላል። ሕዝቡም እግዚኦ ተሣሃለነ፣ አቤቱ ይቅር በለን ይላሉ። ከዛም አቡነ ዘበሰማያት፣ ወደ ፈተና አታግባን ይላሉ። ቀጥሎ መስተብቍዕ በእንተ ዝናማት፣ ስለ ዝናብ፣ ስለ ሰማይ አየር፣ ስለ ወንዙ፣ ስለ ማያት፣ ስለ አፍላጋት ይጸለያል። ሕዝቡም አቤቱ ወንዞችህን በአግባቡ ሙላ፣ ዝናቡንም የምሕረት አድርግ ብለው ይጸልያሉ። ዲያቆኑ ንበል ኩልነ፣ ሁላችን እንዲህ እንበል ሲል ሕዝቡ በአንድ ላይ እግዚኦ ተሣሃለነ ይላሉ። ከዛ ካህኑ አቤቱ ምሕረትህን ፈኑ ውስተ ኀበ ዘይትፈቀድ መካን፣ እግዚአብሔር ሆይ እነሆ በሚፈቀደው ቦታ ሁሉ አንተ ምድርን አስተፍሥሕ ገጻ ለምድር፣ ምድርን አስደስታት እያሉ ይጸልያል። ከዛ በኋላ ጸልዩ በእንተ ፍሬ ምድር ነው። ስለ ምድር ፍሬ ይጸለያል። ስለ በረከት ይጸለያል። የጥንት አባቶቻችን ይሄን እየጸለዩ እንጂ ማዳበሪያ እየተጠቀሙ አይደለም መሬቱን ያረሱት። በእንተ ፍሬ ምድርን ካህኑ እየደገመላቸው ምድሩ የተባረከ ወንዙ የተባረከ እየሆነ ይሄ ቀርቶ ነው ምድራችን ዛሬ በአረማሞና በምች በዋግ በቸነፈር የምትመላው። ከእግዚአብሔር ጋር ነው ግንኙነታችን ነበረ። ኦርቶዶክሳውያን ሁሉ ነገራችን ከእግዚአብሔር ጋር። እንኳን አይደለም ገበሬው ሲያርስ፣ እናት ቤት ውስጥ ሊጡን ስታቦካ፣ አሁን እያደረጋችሁት ነው እናቶች። ሊጡን ስታቦካ በስመ አብ ወወልድ ወመንፈስ ቅዱስ ብላ አይደለም የምታቦካው? ስትጋግር እንደዛ ብላ አይደለም? ዛሬም የሚያደርጉ እናቶች እንዳሉን አውቃለሁ። ግን በከተማ ያላችሁት እየዘነጋችሁት ነው። መዓትና ቸነፈር የሚበዛው ለዚህ ነው። በእንተ ፍሬ ምድር፣ ስለ ምድር ፍሬ ይጸለያል። ዲያቆኑ ጸልዩ በእንተ ፍሬ ምድር ይላል ካህኑ ካነበበ በኋላ። ከዛም ካህኑ እንደገና እግዚአብሔር ዘኩሎ ትእኅዝ ንስእለከ ወናስተበቍዐከ ፍሬሃ ለምድር አልህቅ እያለ ይጸልያል። የዛን ጊዜ ዲያቆኑ ንበል ኩልነ ይላል። ሁላችን እንዲህ እንበል ይላል። ሕዝቡም እግዚኦ ተሣሃለነ፣ አቤቱ ይቅር በለን ይላሉ። የዛን ጊዜም ካህኑ ይጸልያል። አቤቱ የሕዝብህን ልመና ስማና ምድርን ስለ ስምህ ይጼውዑ ቅዱሰ ወቡሩከ ስምከ፣ ቅዱስ የሆነውን ስምህን እየጠሩ ነውና አቤቱ አንተ ተመልከት እያሉ ይጸልያሉ። በእንተ ማያተ አፍላጋት፣ እንደዚሁ ደግሞ ስለ ወንዞች፣ ማያተ አፍላግ፣ ስለ ወንዞች፣ ስለ ጅረቶች፣ ስለ ውቅያኖስ፣ ስለ ባህር ይጸለያል በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ። ይህን ትተነው ነው ምድራችን በቸነፈር የምትመላው። ጸሎቱ አልቀረም። ይሄ በየዕለቱ ይጸለያል በካህናቱ። እግዚአብሔር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናትን በሀብተ ክህነት ይጠብቅልን። አሁንም ካህን አላሳጣንም። እግዚአብሔር የተመሰገነ ይሁን። ይሄን ጸሎት ያደርጋሉ። ሁሉም እነሆ ዲያቆኑ ጸልዩ በእንተ ማያተ አፍላግ ሲል የዛን ጊዜ አንድ ላይ በዝየ ይበሉ ሕዝብ አቡነ ዘበሰማያት፣ በዚህ ጊዜ ሕዝቡ ሁሉ አቡነ ዘበሰማያት ወደ ፈተና አታግባን ብለው ይጸልያሉ። የዛን ጊዜም ካህኑ ሁሉን የምትይዝ አምላክ እንለምንሃለን፣ ዘአፍላግ ማያተ አእርግ እስከ መስፈርቶሙ አስተፍሥሕ ገጻ ለምድር፣ ምድርን ደስ አሰኛት፣ ወንዞችንም በልካቸው ሙላ እያለ ይጸልያል። ንበል ኩልነ፣ ሁላችን እንዲህ እንበል ይላል ዲያቆኑ። ሕዝቡም እግዚኦ ተሣሃለነ፣ አቤቱ ይቅር በለን ይላሉ። ከዛም በእንተ ነዳያን ሕዝብከ ወበእንተ ኩሎሙ እለ ይጼውዑ ቅዱሰ ወቡሩከ ስምከ በአሐዱ ወልድከ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወእኂዝ ይእዜኒ ወዘልፈኒ ወለዓለመ ዓለም ብሎ ለዓለም ወለዓለም፣ አቤቱ ለዚህም ዓለም ለሚመጣውም ዓለም ለዘላለም እነዚህን ስምህን የሚጠሩትን ሕዝብህን አትተዋቸው ይላል። እግዚአብሔር አይተወን። ከዛ መስተብቍዕ በእንተ ሀገር ነው። ስለ ሀገር ይጸለያል፣ ስለ ድንበር ይጸለያል፣ ስለ ወታደር ይጸለያል፣ ስለ ሕዝብ ይጸለያል፣ ስለ ወንዶች ይጸለያል፣ ስለ ሴቶች ይጸለያል፣ ስለ ሕፃናት ይጸለያል፣ ስለ ወራዙት ይጸለያል፣ ስለ አእሩግ ይጸለያል። የኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ጸሎት ታደርጋለች ስለ ሀገር። ዛሬ ማን ነው ሀገራችንን ስለነጋ አመሰግናለሁ ያላለ? ነው ዝም ብሎ ጸሎት ነው ያደረጋችሁት ወይስ ስለነጋ ጨለማውን ወስደ ብርሃን ስላመጣ ተመስገን ብላችሁ የጸለያችሁ አላችሁ? ጥሩ። ይሄ በኦርቶዶክስ ተዋሕዶ ቤተክርስቲያን አለ። ንጋቱን ወስደህ ሌሊቱን ጠብቀህ ቀኑ እንደገና ደግፈህ ሁሉ ጊዜ በምህላችን ላይ የሚባለው አለ። አቤቱ ከጠዋት እስከ ማታ እንደጠበቅከን ከማታ እስከ ጠዋት ጠብቀን፣ እንደገና ከማታ እስከ ጠዋት፣ ከጠዋት እስከ ማታ ጠብቀን እየተባለ ይጸለያል። በእንተ ሀገር፣ ስለ ሀገር ይጸለያል። ሕዝቡም ጸልዩ ተብሎ አቡነ ዘበሰማያት ይላሉ። ዲያቆኑ ንበል ኩልነ ብሎ እግዚኦ ተሣሃላ ለሀገሪትነ ኢትዮጵያ ይባላል። ሀገራችንን አቤቱ ይቅር በላት ይባላል። ህዝቡን ነው ይቅር ይበለን፣ እኛንም ይቅር ይበል፣ ዓለምንም ይቅር ይበልልን። በዚህ ሰዓት ስለ ሀገር ሲባል ስለ ኢትዮጵያ ይጸለያል፣ ስለ ዓለም ይጸለያል። ዓለማችን ዛሬ እየታወከች፣ ዓለማችን ዛሬ እየተጨነቀች፣ ዓለማችን ዛሬ እየተፈተነች፣ ሰዎች እየተጨነቁ ነው ያሉት። ስለ ሀገር ይጸለያል። ጸሎታችንን ይስማን እግዚአብሔር።
በጸሎቱ በበረከቱ ከሁላችን ይሁን። ከዛ በእንተ እለ ኖሙ ስለ ሞቱት ሁሉ ይጸለያል። እስቲ ስለ ድውያን ስለታመሙት የሚጸለየውን በዚህ ሰዓት ብዙዎች አሉና ይህንን ጸሎት እንለውና ከዛ በኋላ ሁላችንም ምህላ እናደርሳለን። እግዚአብሔር በረድኤት አይለየን። መስተብቍዕ በእንተ ድውያን። ወካዕበ ናስተበቍዕ ለዘኵሎ ይእኅዝ እግዚአብሔር አብ ለእግዚእ ወመድኃኒነ ኢየሱስ ክርስቶስ በእንተ ድውያን አኀዊነ፣ በእንተ ድውያን አኃቲነ ከመ ኵሎ ደዌ ወኵሎ ሕማመ ያሰስል እምኔሆሙ። እግዚአብሔር ሆይ ዳግመኛ እንለምንሃለን፣ እንማልድሃለን ከወንድሞቻችን ከእህቶቻችን ሁሉ ደዌን ታርቅልን ዘንድ ሁሉን የሚይዝ ጌታችን የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን እንለምናለን። ስለታመሙ ወንድሞቻችን እህቶቻችን ዳግመኛ እንማልዳለን። ደዌውን ሁሉ ሕማሙንም ሁሉ ያርቅላቸው ዘንድ፣ የደዌውን መንፈስ አርቆ ሕይወትን ይሰጣቸው ዘንድ ሁሉን ለመፈወስ ስልጣን ያለው፣ ሁሉን ለመፈወስ ስልጣን ያለው አምላካችን እግዚአብሔር ነው። ሁሉን ለመፈወስ ስልጣን ያለው አምላካችን እግዚአብሔር ነው። ዘለኵሉ ፈውስ ስልጣን ቦቱ እግዚአብሔር አምላክነ። እሱ ነው ኃይል ያለው። በዚህ ጊዜ ዲያቆኑ ጸልዩ፣ ስለ ሕመምተኞች ጸልዩ ይላል። እናንተም አቡነ ዘበሰማያት ትላላችሁ። አቤቱ ወደ ፈተና አታግባን። ሁሉን የምትይዝ እግዚአብሔር ሆይ እንለምንሃለን፣ እንማልድሃለን። ለታመሙት ወንድሞቻችን እህቶቻችን ሕይወትን ስጣቸው። የደዌን መንፈስ አርቅ። ደዌውን ሁሉ ሕማሙንም ሁሉ ከእነርሱ አሳልፍ። አቤቱ ይቅርታ ፈጥኖ ይደረግልን። ድገሙት ሁላችሁም ባላችሁበት፣ በቤትም ያላችሁ በሁሉም አቤቱ ይቅርታ ፈጥኖ ይደረግልን በሉ። አቤቱ ይቅርታ ፈጥኖ ይደረግልን። የዚህን ጊዜ ዲያቆኑ ሁላችሁም እንዲህ እንበል ይላል። ቀጥሎ ሁላችንም ደግሞ ምን እንላለን? አቤቱ ይቅር በለን እንላለን። ባላችሁበት አሁንም በሉት፣ አቤቱ ይቅር በለን። ይቅር ይበለን አምላካችን። ነፍስን የምታድን ስጋን የምታድን፣ አስተውሉ። ነፍስን የምታድን ስጋን የምታድን። አንዳንድ ሰዎች ስጋ ማሰብ ኃጢአት ይመስላችኋል። መታጠብ ኃጢአት ይመስላችኋላችሁ። መንጻት ኃጢአት ይመስላችኋላችሁ። ሐኪም የሚመክረውን ማድረግ ኩነኔም ይመስላችኋላችሁ። እጅን በሳሙና ሙልጭ አድርጎ መታጠብ፣ ንጹሕ የሆነ ልብስ መልበስ፣ ከሰዎች ጋር ርቀትን መጠበቅ፣ በተቻለ አቅም አፍን መሸፈን ለራስ ብቻ ሳይሆን ሰውንም ለማዳን፣ ለሰው ብቻ ሳይሆን ለራስም ጭምር ነው። እግዚአብሔር የነፍስም የስጋም አምላክ ነው። የስጋ አምላክ ባይሆን ምግብ አይሰጥህም፣ አይፈጥርልህም፣ ስንዴ አይፈጥርልህም፣ በቆሎ አይፈጥርልህም። የሚበላውን የሚጠጣውን አያደርግም ነበረ። ያደርጋል፣ እግዚአብሔር ያደርጋል። ስለዚህ የስጋም የነፍስም አምላክ ነው። አለዚህ ነፍስን የምታድን ስጋን የምታድን ደግሞ ሁለቱንም ነው የሚያድነው እኮ እግዚአብሔር። ነፍሳችሁን በትምህርት ያድናል። ትምህርት አሁን የምንሰማው ቃል ነፍስን ያድናል። ስጋችንን ደግሞ በተአምራት ያድናል። የነፍስን ደዌ የስጋንም ደዌ የሚያድን ነውና ስጋዊውን ደማዊውን ሁሉ የምትጎበኝ፣ ስጋዊውን ደማዊውን ሰውን ብቻ ሳይሆን እንስሳትንም ጭምር እኛንም ነባቢት ደማዊት ነፍስ ያለችንን የማይተው እግዚአብሔር ሁሉን የምትጎበኝ አንተ ነህ። በርኩሳን መናፍስት የሚጨነቁትን ነጻ አድርግ። የተጨነቀችውን የተቸገረችውን ሰውነት ፍጹም እረፍትን ሰጥተህ አሳርፍ። ደዌውን ሁሉ ከዚህ ቤት አስወጥተህ ስደድ። ምስጉን የሚሆን ስምህን ከሚጠሩትም ዘንድ ለየራሳችን ለየቁጥራችን ደዌን አርቀህ ፍጹም ደህንነትን ስጥ። በአንድ ልጅህ በእርሱ ያለ ክብር ጽን ላንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስ ጋራ ዛሬም ዘወትርም ለዘላለሙ አሜን ይላል። እግዚአብሔር ምሕረቱን ይላክልን። እግዚአብሔር ቸርነቱን ይላክልን። ስለዚህ አትፍሩ፣ የተዋህዶ ልጆች፣ የኦርቶዶክስ ልጆች አትፍሩ እምላችሁ አንደኛ ከራሳችሁ የሚጠበቀውን አድርጉ። አልዓዛርን ከሞት ሲያስነሳው ድንጋዩን አንሱ ብሏል። ድንጋዩን አንሱ ማለት ታጠቡ፣ ተናጹ፣ ጠብቁ ራሳችሁን። ይህንን አስቡ። የስጋም የነፍስም አምላክ ነው። ድንገት ሱቆች ቢዘጉ፣ ከዛሬ ጀምሮ ሱቆች አይቻሉም ቢባሉ፣ እንደ ጉንዳን፣ ሶሎሞን ጠቢቡ ጉንዳን በበጋ ይሰበስባል፣ በክረምት ይበላል ይላል። የሚያስፈልጋችሁን ውሃውን፣ የሚያስፈልጋችሁን ምግቡን፣ የሚያስፈልጋችሁን መድኃኒቶች፣ የሚያስፈልጓችሁን ነገሮች ሁሉ ማሟላት ግዴታችሁ ነው። ዮሴፍ በግብፅ 7 ዓመት ረሃብ እንደሚመጣ ስላወቀ የ7 ዓመት እህል ነው ያስቀመጠው። ይሄ ማለት ስጋዊ መሆን ስግብግብ መሆን አይደለም። ከሱ አርቃችሁ እዩት። እግዚአብሔር የሚያዛችሁን ፈጽሙ። እንደ ዮሴፍ ብልህ ሁኑ። እንደ ጉንዳን ተማሩ፣ ከጉንዳን ተማሩ፣ ሶሎሞን ጠቢቡ እንዳለው። ስለዚህ የሚያስፈልጋችሁን ነገር አድርጉ። የስጋም አምላክ የነፍስም አምላክ። ድንጋዩን ማንሳት የእናንተ ድርሻ ነው። አልዓዛርን አንሱ አይላችሁም። አልዓዛርን ማንሳት የመድኃኒታችን ድርሻ ነው። የማንችለውን ያደርግልናል። የታመነ አምላክ ነው። የማንችለውን ይሰራልናል። የታመነ አምላክ ነው። ስለዚህ እናንተ ኦርቶዶክስ ልጆች ሆይ አትፍሩ።
እግዚአብሔር ከእናንተ ጋር ይሁን። እመብርሃን ከእናንተ ጋር ትሁን። መከራን የሚያርቅ እግዚአብሔር ከእናንተ ጋር ይሁን። ሚካኤል ልኮ በክንፉ ይጋርዳችሁ። ገብርኤል ልኮ አናንያ አዛርያ ሚሳኤል እንዳወጣ ከእሳት ያውጣችሁ። እግዚአብሔር ሁሉን ማድረግ የሚችል ደግ አምላክ ነው። ደግሞ በዚህ ጊዜ የሚመጣ የሥራ ማጣት ሁኔታ የሚያስጨንቃችሁ፣ መስሪያ ቤቶች ሲዘጉ፣ ስራዎች ሲዘጉ፣ ሰራተኛ ሲቀነስ፣ lay off ሲሆን፣ በተለያየ ቦታ በአሜሪካን ሀገር፣ በአውሮፓ የምትኖሩ፣ በአረብ ሀገራት የምትኖሩ፣ በኢትዮጵያም የምትኖሩ፣ በአፍሪካ፣ በሁሉም ስፍራ ያላችሁ እናንተ ኦርቶዶክሳውያን ክርስቲያኖች ሆይ፣ በሁሉም ነገር የማይተው እግዚአብሔር ስላለ በጸሎት ጽኑ፣ በምህላ ጽኑ፣ በበረከት ጽኑ። ባላችሁበት ሁሉ ይባርካችሁ። ጸሎታችንን ቅዳሴያችንን ጨርሰናል። ታምረ ማርያም ግዝት እንዳትገቡ ሰምታችኋል። ማዕጠንቱን ውጭውን ድረስ እስከ ውጭው ድረስ አጥንናል። ይሄ እንደውም በኢትዮጵያ ቢደረግ ደስ ይለኛል። የኢትዮጵያ ቤተ ክርስቲያን ትእዛዝ ሰጥታ እያንዳንዱ ቤተ ክርስቲያን ወጥቶ ቸነፈሩ እንዲርቅ ማጠን አለበት። እንደ አሮን ገብቶ ይሄንን ቢያደርጉ፣ በተለይ በአዲስ አበባ ያላችሁ ወጣቶችም ምእመናን አሳስቡ፣ ለየቤተ ክርስቲያኑ በየሀገሩ ያላችሁ አሳስቡ። ካህናቱ ወጥተው ማዕጠንቱን ይዘው ውጭውን ሁሉ ይጠኑት። መቅሰፍት ይከልከል ከኢትዮጵያ፣ ቸነፈር ይራቅ ከኢትዮጵያ፣ ከዓለም ሁሉ ይራቅልን፣ ዓለምን ሰላም ያርግልን። እመቤታችን አትለየን። ባላችሁበት ቦታ ክፉ አይንካችሁ። ይችን ሰዓት ለእግዚአብሔርን ለማወቅ ተጠቀሙባት። የአርምሞ የጽማዊ ሰዓት ትሁናችሁ። እግዚአብሔርን ቃል እወቁ፣ ራሳችሁን አኑ፣ ገስጹ። የንስሐ ሰዓት ትሁናችሁ። ይኸው እግዚአብሔር እኮ ሁሉን ካረገው ይሆናል። ስለዚህ በምሕረት በቸርነቱ አይለየን። መዋዕለ ጾማችን ያስፈጽመን። ሁላችሁም ባላችሁበት፣ በቤትም ያላችሁ፣ በዚህም ያላችሁ፣ በተለያየ ስፍራ የሚሰማችሁ፣ አሁን ሁላችሁም ትቆማላችሁ። ባላችሁበት ሆናችሁ እግዚአብሔር ስለሚሰማ ትቆማላችሁ። ጸሎቱን ሶስት ሶስት ጊዜ ምህላዋን አድርሰን አርንኑ ብለን የዕለቱን ፍጻሜ እናደርጋለን። እግዚአብሔር በረድኤት አይለየን፣ ክፉ አይንካችሁ፣ ባላችሁበት ይባርካችሁ፣ ይቀድሳችሁ። አሜን። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ወትረ ኢይርሐቅ እምኔየ ወእምነ ኩልክሙ በኩሉ ጊዜ ወበኩሉ ሰዓት። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ስምዓነ አምላክነ ወመድኃኒነ።
ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። አቤቱ አምላካችን ሆይ ስማን፣ ስማን፣ ስማን ብለን ወደ አንተ የጮኽነውን ልመናችንን ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ፣ ስለ ነቢያት፣ ስለ ሐዋርያት፣ ስለ ደጋግ አባቶቻችን፣ ደማቸውን ስላፈሰሱ ሰማዕታት፣ በገዳም ስለ ጸኑ አበውና እማት፣ አቤቱ ምሕረትህን ቸርነትህን ልከህ ዓለማችን ላይ የመጣውን ይህንን የቫይረስ ሕመም ታርቅልን ዘንድ፣ አገራችንን ኢትዮጵያ ትጠብቅልን፣ ሕዝቡንም በሰላም በመረጋጋት ታኖርልን ዘንድ፣ አገራችንንም በሰላምና በፍቅር እርስ በርስ ከመለያየት ትሰውርልን ዘንድ፣ የመጣውንም የአንበጣ መንጋ ታርቅልን ዘንድ፣ ምድርህን ሁሉ በበረከት ትሞላ ዘንድ፣ በውጭም ያሉትን ልጆችህን በቤታቸውም ያሉትን አቤቱ በቤታቸው ሆነው መጽናናትን፣ መረጋጋትን፣ ሰላምህን እንድትሰጣቸው፣ ስራቸውን ንብረታቸውን ሁሉ አንተ ታውቃለህና ሙሉ እንድታደርግላቸው፣ በዚህ ሰዓት በታቦት ፊት ቆመን፣ በቃል ኪዳንህ ታቦት ፊት ቆመን፣ በምስክርህ ታቦት ፊት ቆመን የጸለይነውን ጸሎት እንደ አሮን ሰምተህ እንደ ሙሴ አድምጠህ ቸነፈሩን ታርቅልን ዘንድ በዚህ ያለነው ልጆች ይህ ድምፅ የሚሰማን ሁላችን ቅዱስ የሆነውን ስምህን በእመቤታችን አማላጅነት እንዲህ ብለን ጠርተን እንለምንሃለን። አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነ እንዲሁ በምድር ትሁን። የዕለት እንጀራ ስጠን ለዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ሰላምህን አጽናልን፣ ኃጢአታችንን ሁሉ ይቅር ብለህ በሰላም ወደ ቤታችን ገባ ዘንድ የበቃን አድርገን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ።
አሜን። እግዚአብሔር ይባርከነ ወይሣሃለነ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ለዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቤዛም የሆንካት ቅድስት ቤተ ክርስቲያንህን ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብና ወገን ማደሪያ ትሆን ዘንድ የጠራሃት ዛሬ በዚች ቀን መጥታችሁ ተሰብስባችሁ የቀደሳችሁ፣ ያስቀደሳችሁ፣ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአት ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው፣ የሕግና የሥርዓት ደም ስለሚሆን ደሙ፣ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ያላችሁ ወንዶችም ሴቶችም ሕፃናት ጭምር እኔንም ባሪያውን ለመንግሥተ ሰማያት የበቃንና የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ።
ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት የድንግል ማርያም አማላጅነት የመላእክት ጥበቃ የነቢያት የሐዋርያት የጻድቃን የሰማዕታት በረከት ለዘላለሙ በሁላችን ላይ አድሮ ይኑር። በሐልዮ በነቢብ በገቢር በድፍረት በስህተት በእውቀት ያለ እውቀት ከልጅነት እስከ እውቀት ከመዓልት እስከ ሌሊት እስከዚህ ሰዓት የተሰራውን ኃጢአት ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኩልክሙ።
ምስለ መንፈስከ አሜን። እግዚአብሔር ይባርከነ ለአግብርቲሁ በዘርአ እምስርየተ ይኩነነ ዘተመጦነ ሥጋከ ወደመከ አብሐነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ። በረከተ ለከ ቅድስት እንተ ምልዕተ ምሕረት አንስት ይኩን ማርኩ ያግሰነ ውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ። እንቅፋት ሳይመታ እሾክ ሳይወጋ እዚህ ያላችሁትንም በሰላም ያግባችሁ ካህናት፣ በቤትም ያላችሁትን ባላችሁበት ይጠብቃችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይባርካችሁ፣ ከክፉ ይጠብቃችሁ። በሰላም ወደ ቤት ግቡ። ሁላችሁም ባላችሁበት ሆናችሁ ከክፉ ነገር ተሰውራችሁ እግዚአብሔር ይጠብቃችሁ። የደብረ ገነት መድኃኔዓለም ምእመናን ባላችሁበት እግዚአብሔር ያጽናችሁ።